እውነተኛ ጽድቅ የሚባለው አንተ እየቻልክ ችሎታህን ለበላይ ለፈጣሪ አሳልፈህ ስትሰጥ ነው።
ጸራሞ ደራሞ የሚባል የእንቅልፍና የአፍዝ አደንግዝ መንፈስ አለ። ጸራሞ የሚባለው እንቅልፍ ነው። ደራሞ የሚባለው ደግሞ በቁም እንድንፈዝ የሚያደርግ ነው።
ከቤተ ክርስቲያን ውጭ ከሆኖ ከመጥፋት ቤተ ክርስቲያን ሆኖ መጥፋት ይሻላል። ምክንያቱም አንድ ቀን እግዚአብሔር ፈልጎ ምን ሊለን ይችላል? ሊያገኘን ይችላል።
ይሄ ስዕል የሚያሳየው ጌታችን ነውር እንደሌለበት፣ ኃጢአት እንደሌለበት፣ ንጹሕ እንደሆነ፣ ከወንበዴዎች መካከል የተቆጠረውና ከሽፍቶቹ መካከል የተደመረው ኃጢአትን ሳይሰራ መሆኑን ለማሳየት እጆቹ በንጽህና ያሉ በደል እንዳልተገኘበት ለማሳየት ሲሳል እጁን በዚህ አይነት መልኩ አድርጎ ይሳል።
በነግህ በጠዋት ጸሎት መጸለይ ለምን አስፈለገ? ጠዋት ምንድን ነው? ጠዋት እንድንጸልይ የታዘዘበት ምክንያቱ ምንድን ነው የሚለውን ባጭር ባጭር እናነሳ።
በስመ አብ ወወልድ መንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን like እና share እያደረጋችሁ ይህ ትምህርት ለብዙ ሰዎች እንዲደርስ እናድርግ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን። በድጋሚ አብራችሁን ቆዩ።
ጸራሞ ደራሞ የሚባል የእንቅልፍና የአፍዝ አደንግዝ መንፈስ አለ። ጸራሞ የሚባለው እንቅልፍ ነው። ደራሞ የሚባለው ደግሞ በቁም እንድንፈዝ የሚያደርግ ነው። ማለት አለን አልተኛንም፣ ግን ተኝተናል። ምን ማለት ነው? ሰላም ነው አይ ስትሏቸው አንዳንድ ሰዎች ሰላም ነው እንዴት ነው ብለው ንቅት ይላሉ። ሀሳብ ውስጥ ሄጄ እኮ ምናምን ይላሉ። በቁም መፍዘዝ፣ የሆነ ቦታ መሄድ ፈልጋችሁ አይ ይደክመኛል አልሄድም፣ እንዲህ ቢሆንስ እንዲህ ቢሆንስ እያሉ ምክንያት እየፈጠሩ ዝም ብሎ ደንዝዞ መቀመጥ። ለማንኛውም መንፈሳዊ ትጋትና ተጋድሎ ምክንያት እየፈጠሩ መተኛት፣ ይኸው እንዳለ ወንድማችን በቃ ዝም ብዬ መገላበጥ ነው። የቤተ ክርስቲያን ቅዳሴም እየተሰማ ምን እየታለ ግልብጥ ብሎ ጆሮ ድፍን አድርጎ መተኛት በብርድ ልብሱ። ተነሳ አንተ ትምህርት ቤት ሰዓት ደርሷል፣ ጸበል ሂድ፣ ቅዳሴ ሂድ፣ ተነሳ አንተ ኪዳን ሂድ ሲባል እስቲ ዛሬ ለፈኝ ተውኝ ባካችሁ ግልብጥ ይላል። ጸራሞ ይባላል። ይሄ ጸራሞ ማለት እንግዲህ በተቻለ መጠን ከግዕዙ ጋር የተገናኘ ነው። እንቅልፍ ሊያመጡ የሚችሉ መናፍስቶች ስም የተሰየሙበት ነው። እንደ መስቲማ አይነት ነገር ነው ማለት ነው። መስቲማ የሚባሉ መናፍስቶች አሉና እነዚህ መናፍስቶች በጻድቁ አባታችን በአቡነ ተክለ ሃይማኖት፣ በአቡነ ሀብተ ማርያም እንዲሁም በአባ በጸሎተ ሚካኤል ዘመንም እንደነበሩ ገድላቸው ላይ ይናገራል። ህዝቡን በእንቅልፍ የሚያፈዝ ባሉበት እንዲያውም አንዳንዴ ጨካኝና ኃይለኛ ገዢ ሲመጣ መነኮሳት ራሳቸው በተለይ በአባ በጸሎተ ሚካኤል ዘመን ህዝቡም መነኮሳትም ካህናትም ጳጳሳትም ሁሉም በወቅቱ ለነበረው ጨካኝ ንጉስ ተገዢ ነበሩ ይላል። ልክ እንደ ዛሬው ዘመን ባልልም ግን ተገዢ ሆነው ፖለቲከኞች ሆነው አባ በጸሎተ ሚካኤልን ለምን ሰበኩ በአደባባይ ለምን እውነቱን ተናገሩ ተብሎ እስር ቤት እንዲታሰሩ አድርጓቸዋል። ለምንድን ነው ይሄን ያነሳሁት? ህዝቡ ሁሉ በአዚም ተይዟል። ሟርት ማለት ነው። ወይም ደግሞ በዛ ጀራሞ በሚባለው በቁም የፈዘዘ ምንም ነገር አድርግ ቢባል እሺ ብሎ የሚያደርግ የሚፈራ፣ እንዲህ ሊደረግብህ ነው፣ ይሄን አድርግ፣ ይሄ በዚህ በዚህ ስታደርጉ ይሄ እንደዚህ ይሆናል ሲባል እሺ ብሎ በቃ ዝም ብሎ መፈክር ይዞ መውጣት፣ እንዲህ ማድረግ እንዲህ ማድረግ፣ በሁሉ ነገር ላይ መሳተፍ ማለት ነው። መነኮሳቶች ራሳቸው ይላል በአባ በጸሎተ ሚካኤል ዘመን በ11ኛው መቶ ክፍለ ዘመን መነኮሳቶቹ ከገዢው ጋር ከመንግስት ጋር ተመሳጥረው አብረው ሆነው አሳሰሯቸው ነው የሚለው። 2 ዓመት ታሰሩ፣ ግን እስር ቤት ደግሞ ፍሬ ያፈሩ እሳቸው። ስለዚህ ጸራሞ ማነው ደራሞ የሚባለው መንፈስ እንደምን መሰላችሁ? በከተማ ላይ በሀገር ላይ የሚለቀቅ አፍዛ ደንዝዝ እንደማለት ነው። ዝም ብሎ በቁም መፍዘዝ በቃ ከእጅ ወደ አፍ የሆነ ኑሮ መኖር ማለት ነው። እዛው ድግግሞሽ ይሄ ባለበት የሚጠበጥብ አለ ባለበት turning point ኡ እዛው የሆነ ዝም ብሎ የሚዞር ማለት ነው። ይሄ ነው ወንድሜ፣ አመሰግናለሁ።
ውድ ቤተሰቦቼ ጸራሞ ደራሞ የሚባሉ መናፍስቶች ብዙውን ጊዜ ልማድ ስለሆነብን መረዳትና ማወቅ ያልቻልናቸው፣ ነገር ግን በተለይም ደግሞ ለጸሎት በምንነሳበት ሰዓት ላይ ወይም ጸሎት ማድረግ በምንፈልግ ሰዓት ላይ አብዝቶ የሚፈታተኑን መናፍስቶች ናቸው። በተለይም ደግሞ የሌሊቱን ጸሎት ለምሳሌ የሌሊቱ 9 ሰዓት፣ 11 ሰዓት እንዲሁም 12 ሰዓት ላይ የምናደርገውን ጸሎት ተነስተን እነዚህን ጸሎቶች እንዳናደርግ አብዝቶን በጭንቀት ወይም በእንቅልፍ የሚያስጨንቁን ለጸሎቱ እንዳንነሳ እንቅልፍና ዱካክ በመልቀቅ የሚፈትኑን መናፍስቶች ናቸውና እነዚህን መናፍስቶች ብዙዎቻችን በልማድ ሀሳብና በልማድ መንገድ ውስጥ ብቻ ስለምንረዳቸው አልገባንም። ነገር ግን ጸራሞ ደራሞ የሚባሉ መናፍስቶች ናቸው ይህንን የሚያደርጉትና በዚህ መንገድ የምትቸገሩ ሰዎች በደንብ ልትነቁ ይገባል። ምክንያቱም ጠላታችን ዲያብሎስ እኛ ወደ ቤተክርስቲያን እንዳንቀርብ፣ ለመንፈሳዊ ነገራት ጊዜ እንዳንሰጥ፣ ለጸሎት ለስግደት ጊዜ እንዳንሰጥ አብዝቶ ከሚታገልበት መንገድ አንዱ ስለሆነ ልንነቃ ይገባል። ቤተሰቦቼ፣
እውነተኛ ጽድቅ የሚባለው አንተ እየቻልክ ችሎታህን ለበላይ ለፈጣሪ አሳልፈህ ስትሰጥ ነው። መበቀል እኮ ትችል ይሆናል፣ ግን ግድ የለህም። በቀልህን ግሩም አድርጎ ለሚበቀለው እግዚአብሔር ስጠው። ግድ የለም። አንተ በትንሽ እሳት ሊሆን ይችላል ልትለበልብ የምትችለው፣ የእሳትን ፍም ክምር ያክል ከምሮ ሊያቃጥል ለሚችለው ለምን አትሰጠው? እግዚአብሔር ሳይበቀል የሚቀር መስሏችኋል? አትፍጠኑ፣ አትቸኩሉ፣ አትጣደፉ። እናንተ በፈጣሪ ፋንታ ናችሁን? ዝም በሉ። እናንተ በፈጣሪ ፈንታ ተተክታችሁ ሰራተኞች ናችሁን? አቁሙ። ብቻ ንጹሐን ሁኑና እግዚአብሔርን ጠብቁት። በየትኛው መስክ ግደለው፣ አዋርደው፣ ጣለው እያሉ ዘበዘቡት። እውነት ነው ሊመስላል ወገኖቼ። ዳዊት ግን ቀን ጥሎት እያሳደደው የመጣውን በጣም እኮ ቢደንቅ ነው። በፍቅር አሳደደው ወገኖቼ። በጦር ከማሳደድ በላይ በፍቅር ማሳደድን የሚያክል የሚያሳምም ነገር አለ። እሱን ነው እኮ ያልቻልነው ወገኖቼ። አዎ፣ ከጠላት ጦር በላይ ፍቅር ሰውን ይሰብራል። ከብዙ ጩኸት በላይ ጭምትነት ያሳምማል። ይሄን አልተለማመድን ይሆን? ዳዊት ሊያሳድደው የመጣውን በይሁዳ ምድረ በዳ እየተንከራተተ ውሃ ያስጠማውን ሳኦልን ፊት ለፊት ተገናኘው፣ ፊት ለፊት አገኘው። ግድ የለም፣ ጠላቶቻችን ፊት ለፊትም ሊሆኑ ይችላሉ። ያሳደዱን በመንገዳችን ቆመው ሊሆን ይችላል። እየቻልንም ሊሆን ይችላል። ለሚችለው ግን አሳልፈን መስጠት እንልመድ። ለሚችለው ማስረከብን እንቻል። ግድ የላችሁ። ከኛ መበቀል በላይ የእግዚአብሔር መበቀል ይበልጣል። ከኛ መነሳት በላይ የእግዚአብሔር ቁጣ አፈር ከድሜ ያስግጣል። ከኛ መነሳት በላይ እግዚአብሔር ሲነሳ ጠላቶች ይበተናሉ። እዩት፣ ንቆታል እግዚአብሔር። ክፉ መንፈስ ያሰቃየዋል። ደጉን ሰው ዳዊትን ያባርረዋል። ደግሞም እጁ ላይ ጥሎለታል። ዳዊት ምን አለ መሰላችሁ? ግደለው ሲሉት፣ ሰይፍ ሲያቀብሉት፣ ቦታ ሲያመቻቹለት፣ ሽፋን ሲሰጡት፣ አንድ ነፍስ ናት። በዛ ሁሉ ጋሻ ጃግሬ መካከል ዳዊት ራሱ እንዲገድለው ሲያበረታቱት፣ ይህ ደግ ሰው፣ ይህ የእግዚአብሔር ሰው ምን እንዳለ ታውቃላችሁ? እግዚአብሔር በቀባው ላይ እጄን ምን አልልም፣ ምን አልልም።
እንዲህ አይነት ድንቅ ትምህርት ለሚያስተምሩን ለአባታችን ለመምህር ኢዮብ ይመኑ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። በእውነት በጣም ግሩምና ድንቅ ትምህርት ነው። ሁላችንም ከዚህ ትምህርት ብዙ ነገር ያገኘን ይመስለኛል።
ዲያቆን ሄኖክ ኃይሌ ሲሰብክ አስተውላችሁ ከሆነ የጠፋው ልጅ ሲሰብክ የሚናገራቸው ቃላት አሉ። በጣም ብዙ ጊዜ በተደጋጋሚ የሚናገራቸው ቃላት ከቤተ ክርስቲያን ውጭ ከሆኖ ከመጥፋት ቤተ ክርስቲያን ሆኖ መጥፋት ይሻላል። ምክንያቱም አንድ ቀን እግዚአብሔር ፈልጎ ምን ሊለን ይችላል? ሊያገኘን ይችላል። ሊያገኘን ይችላል። የተቀመጠው ምሳሌ ሉቃስ ወንጌል ምዕራፍ 15 ላይ ሴትየዋ ሲጠፋባት ቤቱን በሙሉ ጠረገችው። ምክንያቱም ጥራጊው ላይ ካገኘችው ወይም ደግሞ ስትጠርግ ካገኘችው ቤቱን በሙሉ እቃውን፣ ሶፋውን፣ ሌላው ሌላውን ነገር ማንሳት ማለት የጠፋው እቃው ቤት ውስጥ ነው። ስለዚህ ቤት ውስጥ የጠፋን እቃ ደግሞ ስትፈልጉ ሌላውን እቃ ጭምር ደበላልቃችሁ ነው የምትፈልጉት ማለት ነው። እና የት ሆኜ ነው የጠፋሁት ማለት ራሱ አንድ ነገር ነው።
ከቤተ ክርስቲያን ወጥተን ከጠፋን ኃይል የለንም፣ አቅም የለንም፣ ጉልበት የለንም። የምናሸንፍበት፣ ጠላት የምናባረርበት፣ ዲያብሎስን ድል የምንነሳበት አቅም የለንም። ቤተ ክርስቲያን ውስጥ ከሆንክ ግን ቢያንስ ግን ቃል ኪዳን አለ፣ ኃይል አለ፣ የምትወስደው ኃይል አለ። ቤተ ክርስቲያን ማለት ወሃቢተ ኃይል ተብላ ትገለጣለች። ኃይልን የምታድል፣ ጉልበት የምትሰጥ፣ አቅም የምትሰጥ ተብላ ትገለጣለች። እና በየትኛውም ጊዜ ቤተክርስቲያን መገኘት መቻል ዝለትን ማከም የሚችል ነው። አሁን አንዳንድ ሰው ቤተክርስቲያን እንሂድ ብላችሁ ጓደኞቻችሁን ስታናግሩ መጀመሪያ እንሂድ የሚሏችኋል። አንዳንዶቹ ሲመጡ ከእናንተ በላይ ተደስተው የሚሄዱት እነሱ ናቸው። ለምንድነው መሰላችሁ? ዓለም ውስጥ የነበራቸው ድካም እዚህ ሲመጡ አቅም አግኝተው ታድሰው ደስ ብሏቸው ነው የሚመለሱት። በዚህ ምክንያት ከእናንተ የተሻለ እርካታ ኖሯቸው ይመለሳሉ። ይህን እድል እንደ ትልቅ ነገር መቁጠር ማስተዋል መቻል፣ ይሄ ከዝለት ማውጣት የሚችል ነው። ለምሳሌ የቤተሰቦቻችንን ነገር ስናስብ ሰዎች አይዞህ በርታ፣ እኔ ከጎንህ አለሁ የሚለውን ቃል ሲናገሩ ምንም እንኳን ከጎናችን ራሱ ባይሆኑ ቃሉን በመናገራቸው ምክንያት ብቻ አቅም ይሆናል፣ inspire ያደርጋል፣ ኃይል ይሰጣል። እዚህ ቦታ ስንመጣ እግዚአብሔር እንደዛ ነው የሚያደርገው። ይነካናል፣ ይዳስሰናል፣ አቅም ይሰጠናል፣ ጸጋውን ይሰጠናል፣ ኃይሉን ይሰጠናል፣ ጉልበቱን ይሰጠናል፣ እድሜያችንን ያረዝማል፣ ልመናችንን ይቀበላል፣ ጥያቄያችንን ይቀበላል፣ መልስ ይሰጣል። ስለዚህም እዚህ ስንመጣ አንዳች ነገር አግኝተን ነው የምንመለሰው፣ ባዷችንን አይደለም። ስለዚህ ለመንፈሳዊው ዝለት መፍትሄ አንደኛ የእግዚአብሔርን ቸርነት ማሰብ፣ ሁለተኛ ደግሞ ቤተ ክርስቲያን መምጣት።
ነግህ ማለት በሌሊትና በመዓልት መካከል ያለ ከጨለማ ወደ ብርሃን የምንሸጋገርበት ሰዓት ነው። በነግህ በጠዋት ጸሎት መጸለይ ለምን አስፈለገ? ጠዋት ምንድን ነው? ጠዋት እንድንጸልይ የታዘዘበት ምክንያቱ ምንድን ነው የሚለውን ባጭር ባጭር እናንሳ። አንደኛ እግዚአብሔር አምላካችን በዕለተ ሰንበት ስነ ፍጥረትን ሲፈጥር ወይቤ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 3 ለይኩን ብርሃን፣ እግዚአብሔርም አለ ምን ይሁን? ተናገሩ። ብርሃን ይሁን ያለ መቼ ነው? በነግህ ነው። ስለዚህ ብርሃን የፈጠረበት ነው። ለብርሃን አብይ ዘፈጠሮ ቃልክሙ ተናግሮ በኋላ ስንተረጉም እናነሳዋለን። ብርሃን የተፈጠረበት ነውና ሰዎች ብርሃንን ማግኘት ማለትም ብርሃን የተባለ እውቀት ነው። ብርሃን የተባለ ፍቅር ነው። ብርሃን የተባለ ራሱ ክርስቶስ ነው። ስለዚህ ብርሃን ክርስቶስ፣ ብርሃን እግዚአብሔር እንዲያድርበት ከፈለገ ፍቅረከ አኅድር ውስተ ልብየ አንተ ወማኅደረ ኄራን ልብከ ያኅድረኒ ሊተ እንደሚለው ብርሃን እንዲያድርብን፣ ብርሃን እንዲሰጠን፣ ብርሃን ገንዘባችን እንዲሆን ብርሃን በተፈጠረበት ሰዓት፣ ብርሃን ሲባል ስለ ፀሐይ አይደለም የምናወራው። ምን አላችሁ? ፀሐይና ያ ብርሃን ሰለስቱ ምዕት በቅዳሴያቸው ምንድን ነው የሚሉት? ከዚያ ብርሃን ለፀሐይ የተሰጣት ምን ይላሉ? መጠነ ህጣተ ስርናይ ወበእንተዝ አብርሁ ዲበ ሰብእ። የተፈጠረው ብርሃንን እንደ ዓለም እንኳ አድርገን ብናስበው፣ በህዋ ልክ ብናስበው ለፀሐይ፣ ለጨረቃ፣ ለከዋክብት የተሰጣቸው መጠነ ህጠተ ስርናይ የአንዲት ፍሬ ስንዴ ያክል ነው። ያ ብርሃን የተፈጠረበት ነው። ሁለተኛውንም እንደገና ፀሐይ፣ ጨረቃና ከዋክብት በሌሊት ከሰርክ ጀምሮ በረቡዕ ፀሐይ የተገለጠችበት ነው። ፀሐይ ደግሞ የተባለ ምሳሌነት ለማን ነው? ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ፀሐይ የተገለጠችበት ሰዓት ስለሆነ፣ ሶስተኛም አባታችን አዳም የተፈጠረ በነግህ ነው። ታውቃላችሁ፣ ሰው በተፈጠረበት ሰዓት ካላመሰገነ፣ ፈጣሪውን ካልለመነ መቼ ሊያደርገው ነው? ለዚያ ነው አባቶቻችን ምን ብለዋል? በነግህ በጠዋት ማንኛውም ሰው ቤተ እግዚአብሔር ይሄድ፣ ኢየሩሳሌም ሳትስሙ በማየ ዮርዳኖስ ሳትጠመቁ አትዋሉ የተባለበት ምክንያት እሱ ነው። በጠዋት በነግህ ማንኛውም ክርስቲያን ቤተ እግዚአብሔር መገኘት አለበት። ስለዚህ አባታችን አዳምን እግዚአብሔር ከምድር አበጃጅቶ ከአራት ባህርያተ ሥጋ ከአምስተኛ ባህርየ ነፍስ በሶስት ግብራተ ነፍስ አክብሮ የፈጠረው ከሰማይ በታች ከምድር በላይ ባለው ፍጥረት ሁሉ ፈጥሮ የሾመው ተፈጠረበት ነግህ ነውና በነግህ ሰዓት መጸለይ ያስፈልጋል።
ላስተማሩን ለወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያደልልን። እንደዚህ አይነት ትምህርቶች ስንሰማ በጣም በተረጋጋ መንፈስ ሆነን ልናዳምጣቸው ይገባል። መስማት ብቻ አይደለም ደግሞ ተግባራዊ ልናደርጋቸው ይገባል የሚለውን ሁላችንም በደንብ አጽንኦት ሰጥተን መመልከት አለብን። ዛሬ በጣም አብዝተን ከምንቸገርበት ጉዳይ አንዱ እንሰበካለን፣ ትምህርት እንማራለን፣ ግን ተግባራዊ ማድረግ ላይ አብዛኛዎቻችን በጣም ብዙ ችግሮች አሉብንና እነዚህን አይነት ነገሮች ልናስወግድ ይገባል። ቤተሰቦቼ፣
ይሄ ስዕል የሚያሳየው ጌታችን ነውር እንደሌለበት፣ ኃጢአት እንደሌለበት፣ ንጹሕ እንደሆነ፣ ከወንበዴዎች መካከል የተቆጠረውና ከሽፍቶቹ መካከል የተደመረው ኃጢአትን ሳይሰራ መሆኑን ለማሳየት እጆቹ በንጽህና ያሉ በደል እንዳልተገኘበት ለማሳየት ሲሳል እጁን በዚህ አይነት መልኩ አድርጎ ይሳል። ተራኪ ከምንላቸው ስዕላት በጣም ብዙ እጅግ ብዙ ደግሞ ምስጢር የያዘ ትልቁ የሐመረ ብርሃን ስራ ይሄ የጌታችን ዕለተ ዓርብ ያለውን ሕማማተ መስቀሉን የሚገልጠው ስዕል ነው።
ሰቀሉት ሞትን አስወግዶ ቢሰጣቸው ሕይወት።
ቅዱስ ዮሐንስ ሄዶ ለንጉሱ ለቄሳር የክርስቶስን ሕማማት ግርፋቱን፣ መከራውን ጠልተው ተመቅኝተው ገርፈው ገፈው እንዴት መከራ አጽንተው እንደሰቀሉት ነግሮታል። ያ ከህሊናዬ እንዳይጠፋ አንተ ቁጹረ ገጽ ፊትህ ባዘን የተቋጠረ ሆኖ ሕማማቱን በህሊና ስለህ በቀራንዮ እንዳየኸው ለእኔም ሳልልኝ ብሎ ክርስቶስን እንዲህ ባለ መልኩ የመጀመሪያው ስዕል አድርጎ ዮሐንስ እንደሳለው ትውፊት ይናገራል።
ድንግል አልቻለችም እንባዋን ልትገታ እያየች በመስቀል ልጇ ሲንገላታ።
ዮሐንስ ሲስለው እርቃኑን ነው ክርስቶስን የሳለው አይሁድ እንደሰቀሉት። ክርስቶስ ግን ተገልጦ አይሁድ እርቃኔን እንደሰቀሉኝ አንተም እርቃኔን ትስለኛለህ ብሎት ጨርቅ አልብሶ መሳል በዮሐንስ ተጀምሯል ማለት ነው። ይሄ ኩራተረስ የሚባል በተለያየ መልኩ ሊሳል ከሚችል መካከል አንዱ ሕማማቱን የሚያሳየው ክርስቶስ ስነ ስዕል ነው። በዚህ ስፍራ ላይ እንግዲህ አክሊለ ሦክ ሲቀዳጅ የሚያሳይና ኩራተረስ ራሱን በዘንግ የተመታበትን ጭምር አንድነት የሚያሳይ ነው። ከዚህ ውስጥ በአንተ ኃጢአት ምክንያት ምድር አሜኬላና እሾህ ታብቅል ተብሎ የተነገረው አዳም ካሳ ለመፈጸም በራሱ ላይ አክሊለ ሦክ ተቀብሏል ማለት ነው። በአረብኛ ይሄን ራሱ እያንዳንዱን ጽሁፉን ምልክት አድርገው አባቶቻችን አስቀምጠውታል። ኢየሱስ የሚለውን ስመ መድኃኒትነቱን የሚገልጥ ነው።
ኢየሱስ ጌታ ነው አልፋና ኦሜጋ።
ጲላጦስን ቀርበው የኢየሱስን ስጋ ለመኑት ይላል። እስኪ በሉ የኢየሱስን ስጋ ስጠን እባክህ አሉት። የክርስቶስን ስጋ ለመለመን ያብቃል። አሁን አንዳንዴ ሰው ለመቁረብ ብሎ ንስሐ አባቴ ጥሩ አይደሉም እንዲያረጉኝ ይላል። እንኳን ክፉ ቄስ ክፉ ካህን ቀርቶ የኢየሱስን ስጋ ከጲላጦስም መለመን አለብን። ስጠን እባክህ፣ ስጋውን ለሁላችን ይስጠን። ቅዳሴያችን በሙሉ ሀበነ ነው። ሀበነ እኮ የእነ ኒቆዲሞስ ጸሎት ነው። መጀመሪያ ስጠን እባክህ ስጋህን ደምህን፣ ወፈውሰነ በዝንቱ ጵርስፎራ፣ በዚህ ስጋና ደም ፈውሰን እባክህ። መቃብር ውስጥ ሊከቱት ነው እነሱ። የእኛ መቃብር ሆዳችን ነው። ወደ ሰውነታችን እንዲገባ ስጋህን ደምህን ስጠን፣ ለሁላችን ይስጠን። አይ የፈለገ የረከስን ብንሆንም የመቃብር ሕይወት ቢኖረንም ግን ደግሞ ስጋውን ደሙን መለመን ያስፈልጋል። አሁን ብዙ ሰው ስጋው ደሙ ለመቀበል የሚፈራው ለምንድን ነው? አይ እኔ ብቁ አይደለሁም ንጹሕ አይደለሁም ብሎ ስለሚያስብ ነው። ግን የረሳነው አንድ ቁም ነገር ምን መሰላችሁ? የክርስቶስ ስጋና ደም ለንጹሐን ሰዎች የሚሰጥ ሽልማት እኮ አይደለም። ለጻድቃን የሚሰጥ ሽልማት አይደለም። ለበሽተኞች የሚሰጥ መድኃኒት ነው። ለእኛ ለቁስለኞቹ ነው የተዘጋጀው። ሰው መድኃኒት ውሰድ ሲባል አይ አሁን በሽተኛ ነኝ ሲሻለኝ ይላል አይልም። መድኃኒትማ የሚያስፈልገው ለቁስለኛ ነው። ለእኛ ነው ስጋና ደሙ የሚያስፈልገው። ለቅዱሳኑማ የገድላቸው ማህተም አክሊል ስለሆነ ነው። ስጠን፣ የጌታን ስጋ ስጠን ብሎ መለመን ያስፈልጋል። ለሁላችን ስጋውን ደሙን ይስጠን። ለመኑት፣ ጲላጦስን ለመኑት፣ ስጠን አሉት። ከመቼው ሞተ ብሎ ገረመው ይላል። በ3 ሰዓት እንዴት ሞተ ብሎ ተደነቀ። ፈቀደላቸው። የጌታን ስጋ አውርደው ዮሴፍና ኒቆዲሞስ ገነዙት። በጣም የሚገርም ነው። ቅዱሳኑ ይደነቃሉ በዮሴፍና ኒቆዲሞስ ክብር። ሲገንዙት የገነዙት ያ ሙትን የሚያስነሳውን አምላክ ነው። ዓይኖቹን የከደኑት ያ ዓይኖችን ዳሶ የሚያበራውን አምላክ ነው። እና እንዴት ከደናችሁት ዓይኑን? እንዴት እጆቹን አሰራችሁት? ያ የሽባን እጅ የሰለለን እጅ የሚያድነውን አምላክ እንዴት እጆቹን አሰራችሁት? የዲዳን አንደበት የሚከፍተውን ክርስቶስን እንዴት አንደበቱን ዘጋችሁት? አፉን እንዴት ገጠማችሁት? ዮሴፍና ኒቆዲሞስ ሆይ እስቲ ንገሩን ይላሉ ቅዱሳን።
ቤተክርስቲያናችን አሁን ሰሙነ ትንሣኤ ላይ በጣም ታስባችሁ
የተለያዩ መምህራንን ትምህርት ስንከታተል ስንሰማ ከነዛ ትምህርቶች ውስጥ በጣም ብዙ ቁም ነገር አዘል የሆኑ ነገራትን እናገኛለን። ለዛም ነው የኔ የቻናሌ ዋናው ዓላማ በጣም ብዙውን ጊዜ በሀሳብ የተለያዩ አባቶችን ወይም ደግሞ በሀሳብ ተለያይተው በተለያየ በማህበራዊ ሚዲያዎች ላይ የምንመለከታቸውን ነገሮች ለማጥራት መምህራን አባቶቻችን ምንድን ነው የሚያስተምሩት የሚለውን በዚህ ቻናል ላይ አብዝቼ ለማስተላለፍ እየሞከርኩ የሚገኘውና ሁላችንም ቃለ እግዚአብሔርን በደንብ አድርገን ልንከታተል ይገባል። አባቶች ላይ ፍረጃ ከማቅረብ፣ አባቶች እንደዚህ ናቸው ብሎ ከመናገር በላይ ትምህርታቸውን በደንብ እየሰማን መጽሐፉም እንደሚለው መንፈሳዊ ነገራትን በመንፈሳዊ መነጽር መመርመር ማየት ያስፈልጋልና ለእኛ የሚጠቅመንን ከእነዚህ ትምህርቶች ላይ እየሰማን ወደ ሕይወታችን የምንቀይር የምናስተካክል ሊሆን ይገባል። ቤተሰቦች እና አውድዘን አንዱን አባት ከፍ የምናደርግ አንዱን አባት ዝቅ የምናደርግ ምንም አይነት አውድ ሊኖረን አይገባምና ፍርዱን የሚሰጠው እግዚአብሔር አምላካችን ነው። ሰው ባጠፋው በሚያደርገው ነገር እሱ ቅጣቱን የሚያገኝበት መንገድ ላይ ቅጣቱን ያገኛል። ነገር ግን እኛ እንደ ምዕመናን ማድረግ ያለብንን ነገር ግን ማድረግና ማድረግ ከሁላችንም ይጠበቃል ማለት ነው።
በጸሎት ጊዜ መሳተፍ ያለባቸው አካላት አሉ። ምን ምን ናቸው? እግር ይሳተፋል፣ እጅ ይሳተፋል፣ ዓይን ይሳተፋል። ከዚያስ ደግሞ ምንድን ነው? ጆሮ ይሳተፋል። ጆሮ ሲሳተፍ ልብ ይሳተፋል። ልብ ከታሰረ ደግሞ ከዚህ በኋላ ሁሉም ነገር የተሰበሰበ ይሆናል። ይሄን እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይን ብታሰናክልህ ከአንተ አውጥተህ ጣላት፣ እጅ ብታሰናክልህ ከአንተ ቆርጠህ ጣላት፣ እግር ብታሰናክልህ ከአንተ ቆርጠህ ጣላት። ምን ማለቱ ይሆን? እጅ ሰነፍ ከሆነችብህ ቆርጠህ ጣላት ማለት ፈቃዷን ቁረጥባት። ፈቃዷ ምንድን ነው? ማረፍ። አንተ ደግሞ ፈቃዷን ቁረጠውና ዘርጋት ለጸሎት። እግር ብታሰናክልህ ቆርጠህ ጣላት። እግርህን በመጋዝ ቁረጠው ማለት አይደለም። ቆሜ አልጸልይም ብትል፣ መቀመጥ ነው የምፈልግ፣ መተኛት ነው የምፈልግ፣ ማረፍ ነው የምፈልግ ብትል ፈቃዷን ቁረጠው፣ እምቢ በልና ቆምበት ማለት ነው። በቀዊም ቅጣው። ዓይን ብታሰናክልህ ካንተ ቅጣት። ማረፍ ነው የምፈልገው፣ መተኛት ነው የምፈልገው፣ ማንቀላፋት ነው የምፈልገው፣ ስራ አለብኝ፣ ደክሞኛል ብሎ ዓይን ማንጎላቸት ከፈለገ ካንተ አውጥተህ ጣላት። ፈቃዷን ቁረጥና ባንቃይዶ ቅጣት። እግዚአብሔር ተጠብቅ። ኀቤከ አንቃዕዶነ አዕይንተነ ዘትነብር ውስተ ሰማይ ወበከመ ዓይነ አግብርት ውስተ አጋእዝቲሆሙ ወበከመ ዓይነ አመት ውስተ እደ እግዝእታ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሣሃለነ። አቤቱ በሰማይ የምትኖር ሆይ ዓይኖቻችንን ወደ አንተ አነሳን። መዝሙር 122 ላይ ቅዱስ ዳዊት ሲናገር የባሪያ ዓይን ወደ ጌቶቹ እንደሆነ የገረድም ዓይን ወደ እመቤቷ እንደሆነ ደመወዟን ጠብቃ ተስፋ አድርጋ አቤቱ እኛም የእኛም ዓይኖች ወደ አንተ እናንጋጥታለን። ተሣሃለነ እግዚኦ ተሣሃለነ። እስከ መቼ ድረስ ትለኝ እንደሆነ ይቅር እስክትለን ድረስ አቤቱ ይቅር በለን። እስመ ሰገብነ ጽእለተ ጽእለተ ብዑላን ወኀሳረ ዕቡያን፣ የባለጸጎችና የትዕቢተኞችን ስድብ ነፍሳችን ጠግባለችና አቤቱ ይቅር በለን። ይቅር እስክትለን ድረስ ዓይኖቻችን ወደ አንተ እንሰቅላለን። ዓይን ባንቃይዶ ይቀጣል፣ ወይም ደግሞ በሰቂለ ሕሊና ቢታመም ደግሞ ለመ ተመልከቱ፣ ኢተክህለከ ሰፊሐ እዴከ ስፎ ለሕሊናከ፣ እጅህን ዘርግተህ መጸለይ ካቃተህ ሕሊናህን ዘርግተህ ጸልይ። ወደ ምን ነው የምንዘረጋው? ወደ ቀራንዮ እንዘረጋዋለን። ወደ ቤተልሔም እንዘረጋዋለን። ወደ ግብፅ ሲሰደድ እንዘረጋዋለን። ወደ ደብረ ታቦር እንዘረጋዋለን። ብርሃነ መለኮቱ ሲገልጥ ህብስት ሲያበረክት ወደዚያ እንልከዋለን። ሚመጠን ቅዱሳን ሐዋርያት ስለ እንጀራ ሲጨነቁ አንድ ቀን ጌታ እንዲህ ነው ያላቸው፣ እናንተ እምነት የጎደላችሁ አምስት እንጀራ አምጥታችሁ ስንት አድርጌ ነው የሰጠኋችሁ? ሰባት እንጀራ ሰጥታችሁ ስንት ሰው ነው ያበላው? ያንን እያሰባችሁ ስለምን ስለ ምግብ ትጨነቃላችሁ ብሎ ቅዱሳን ሐዋርያትን ገስጿቸዋል። በዚያ በታሪክ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክርስቲያንነት ማለት ምን ማለት ነው? ክርስቶስ በምድር ላይ ካደረጋቸው ስራዎች ውስጥ በአካል ያሉን ያህል መቁጠር ማለት ነው። ተራራ ሲወጣ በተራራ ላይ ቁጭ ብሎ ተገኝቶ አብሮ መገሰጽ፣ መርከብ ውስጥ ሲገባ አብሮ መግባት፣ አብረን እዚያ ውስጥ እንዳለን በእኛ ውስጥ በእኛ ላይ የነገር የዝሙት የኃጢአት ማዕበል ሲነሳብን የዚያን ጊዜ ምን ማለት አለብን? በእውነቱ አቤቱ ንቃህ እግዚኦ ለምንት ትነውም፣ አድነን እግዚኦ ከመ ኢንሙት፣ እንዳንጠፋ አድነን ብሎ ከመርከቢቱ ውስጥ እንዳለን አስበን ከነገር ነው መድኃኔዓለም እንደዚህ አድርጎ የሚወደው ነገር የለም። ትናንት የሰራውን ነገር እንደሚያስታውሰት አድርጎ እግዚአብሔር የሚወደው ነገር የለም። አይሁድን እኮ የሚወቅሳቸው እኮ በዚህ ነበር። አባቶቻችሁ ያልገደሉት ነቢይ ወዴት አለ? ለአባቶቻችሁ መና ወርዶላቸው ነበረ። እናንተ የነቢያትን መቃብር የምትሰሩ የተለሰናችሁ መቃብራት፣ ያን ሁሉ ነገር ተመልከቱ። ሙሴንስ ብታምኑት ኑሮ እኔን ባመናችሁ ነበር። አኮ አነ ዘአስተዋድየክሙ ኀበ እግዚአብሔር አላ ውእቱ ሙሴ። ተመልከቱ፣ ያስተዋድየክሙ እናንተ የምታምኑት ሙሴ ስለ እኔ ይከሳችኋል፣ ስለ እሱ ነግሬያችኋለሁ ብሎ።
በመጨረሻም እንግዲህ በዛሬው ትምህርታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌላ ትምህርት እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ይቆየን እላለሁኝ። አሜን።